እነሆ መቆያ። በመቆያችን እናቆያችሁ።
አፍሪካዊው ቼጉቬራ። በአፍሪካ ምድር በ1970ዎቹ አንድ ደማቅ አጥቢያ ኮከብ ተጋለና ድንገት ከሰመ ይላል አንድ ጸሐፊ። በምዕራብ አፍሪካ አፐር ቮልታ ተብላ ትጠራ በነበረች ሀገር የሻምበልነት ማዕረግ ያለው ወታደር ስልጣን ያዘና ደማቅ ብርሃኑን ፈነጠቀው። ግን መሞቅ ሳይጀምር አከሰሙት እያለ ትንታኔውን ይቀጥላል። ያ የአጥቢያ ኮከብ ተምሳሌትነት የተሰጠው የጨለማ ውስጥ ብርሃን ይባል የነበረው ሻምበል ቶማስ ሳንካራ ነው። የቡርኪና ፋሶ ፕሬዝዳንት ቶማስ ሳንካራ። አፍሪካን ከቅኝ ገዢዎቻቸው ብሰው፣ የሰው ኃይሏን ፈጅተው፣ ገንዘቧን ውጠው በደም ባህር የዋኟት የራሷ ልጆች የሆኑት ወታደራዊ ገዢዎች ሆነው ሳለ ቶማስ ሳንካራ በምን የተለየ ሆኖ ነው እንዲህ ያለው ውዳሴ የሚጻፍለት የተባለ እንደሆነ ታሪክ ተመራማሪዎች አንድ ሁለት ብለው የሚጠቅሱለት መልካም ተግባር ይዘረዝሩለታል። ከ1950ዎቹ ጀምሮ አፍሪካ ከቅኝ ገዢዎች ነጻ ከወጣች በኋላ ሀገር እንዲጠብቁበት የተሰጣቸውን ጠመንጃ የሕዝባቸው መፍጃና የስልጣን መንጠቂያ አድርገው አፍሪካን ፍዳዋን ያስጨርሷት የነበሩት ወታደሮች መሆናቸው እርግጥ ነው። በአንድ የአፍሪካ ሀገር በ2-3 ዓመታት 4-3 ጊዜ ደም አፋሳሽ መፈንቅለ መንግስት እየተደረገ ሰውም ንብረትም ተጨርሷል። ቶማስ ሳንካራ ግን በእነዚህ አይነቶቹ ተርታ የሚጠቀስ አይደለም። ከአፍሪካ ወታደራዊ አምባገነን ገዢዎች ጋር ወታደር ከመሆኑ በስተቀር የሚመሳሰልበት አንዳችም ተግባር የለውም። ይህንን የተናገሩትና የጻፉለት የሀገሩ ሰዎች፣ ጋዜጠኞች፣ የጠላቶቹም ሀገር ጋዜጠኞች ጭምር እንጂ እኔ ከልቦናዬ አንቅቼ የምናገርለት እንዳይመስላችሁ ማስታወስ እፈልጋለሁ። መጀመሪያ ነገር ቶማስ ሳንካራ መፈንቅለ መንግስት አላከናወነም። መፈንቅለ መንግስት የፈጸሙ መኮንኖች ከታሰረበት ፈተው አንተ ምራን አሉት እንጂ ተስገብግቦ ወይም እኔ ያውቃለሁ ብሎ ወይም በሴራና በደባ ስልጣን ወንበር ላይ ፊት አላለም። ስለ ፖለቲካ ልምድም እውቀትም ሳይኖራቸው ስልጣን እንደሚይዙት እንደ ብዙዎቹ የአፍሪካ ወታደራዊ መሪዎች ሳይሆን ሳንካራ የተማረ፣ በትምህርቱም ጎበዝ የሆነ፣ እቆምለታለሁ የሚለውንም ዓላማ ስልጣን ከመያዙ በፊት ጀምሮ የተለማመደው ነበር። ሳንካራ እንደ ብዙዎቹ የአፍሪካ አምባገነን ወታደራዊ መሪዎች ስልጣን መግደያና መዝረፊያ ነው ብሎ የሚያስብ አልነበረም። ከውትድርና ተግባራቸው ውጪ ምንም ሳያውቁ ሁሉንም አዋቂ ነን እንደሚሉት ወታደራዊ የአምባገነን መሪዎች ሳይሆን ቀደም ብሎም በወታደራዊ እዝም በሚኒስትርነትም ተመድቦ ፖለቲካውንና የቢሮክራሲውን ሥራ የተለማመደ ነበር። ቶማስ ሳንካራ እንደ ብዙዎቹ የአፍሪካ ወታደራዊ ገዢዎች ጠመንጃ የያዘ ሁሉ ሀገር ሊመራ ይችላል ከሚል አስተሳሰብ የሚነሳ ሳይሆን እንዲያውም ወታደር በርዕዮተ ዓለምና በዓላማ የሚመራ ካልሆነ ገዳይ ወንጀለኛ ከመሆን አያልፍም የሚል እምነት የነበረው ነው። እንደ ሌሎቹ የአፍሪካ መሪዎች ቀደምቶቹ የነበሩትን ባለስልጣኖች ይበልጡኛል፣ ጥላቸው ይጫነኛል ብሎ ግደሏቸው የሚል፣ በግፍ ደማቸውንም ለማፍሰስ ጮቤ የሚረግጥ አልነበረም። እንደ ላይቤሪያው ሳሙኤል ዶ ለሀገራቸው ነጻነት የተጋደሉትንና የተማሩትን የቀድሞ ባለስልጣኖች በስታዲየም እንጨት ላይ አስሮ አልረሸናቸውም። እንደ ዩጋንዳው ኢዲ አሚን ባለስልጣኖቹን እየገደለ ሬሳቸውን ውሃ ላይ እንዲንሳፈፍ አላደረገም። እንደ ዛይሮ ሴሴሴኮ የነጻነት ታጋይ መሪዎችን ስጋቸው እየተከተፈ እንዲገደሉ አላስደረገም። እንደ ኢትዮጵያው መንግስቱ ኃይለ ማርያም በዓለም አቀፍ መድረክ ሞገስ ያገኙትን ምሁራንና ሹማምንት አርበኞችንም በጥይት ጨፍጭፎ በአንድ ጉድጓድ ይቀበሩ አላለም። እንደ ቦካሳ ከእርሱ በፊት የነበሩ ባለስልጣኖችን በጉሮኖ አልወረወራቸውም። እነዚህ አይነት ለስልጣን ምራቃቸውን የዋጡ መሪዎች በራሱ በሳንካራ መለኪያ ነፍሰ ገዳይ ከመሆን አያልፉም። ቶማስ ሳንካራ ግን እንደነዚህ አይደለም። በመግደል የሰው ደም በማፍሰስ አባዜ አልተለከፈም። ጥፋት አለባቸው የሚባሉትን ባለስልጣኖች የሚዳኙበት ግልጽ ችሎት ያዘጋጅላቸዋል።
የተመሰከረበት ይቀጣል። ቅጣቱ ራሱን በሬዲዮና በቴሌቪዥን ማጋለጥና ማመን ነው። ራስን ማዋረድ ከሁሉም የባሰ ቅጣት ነው ብሎ ቶማስ ሳንካራ ያምናል። ተጨማሪው ቅጣት ወደ ገጠር ተልኮ ክፍያ በሌለበት በነፃ እንዲያገለግል ማስገደድ ነው። እንዲህ እያደረገ ዕውቀታቸውን ይጠቀምበታል እንጂ ሀገሩን የደም ምስ የሚገበርባት አላደረጋትም። 20ና 30 ዓመታት የመሩ የአፍሪካ መሪዎች ለሀገራቸው እንዲህ ነው ተብሎ የሚጠቀስ መልካም ምግባር ሳይፈጽሙ ተባረዋል። እርሱ ግን እስከ ዛሬ ስሙን ከመቃብር በላይ ያዋለለትን ተግባር ለሕዝቡ መፈጸሙ እየተመሰከረለት ነው። ለዚህም ነው የሀገሩ ሰዎች እንደ አባት እንደ እናት ተንከባክቦ ነው እንጂ በግፍ አይደለም እያሉ የሚያሞግሱት። ለዚህም ነው የአሁኑ ታሪክ ፍርድም ሳንካራስ እንደ ሌሎች የአፍሪካ መሪዎች አይደለም የሚሉትና የሚዘምሩለት።
Sankara, Sankara, mon président. Sankara, Sankara du Burkina. Il est venu en homme intègre pour bâtir une Afrique digne.
ቡርኪና ፋሶ ከፈረንሳይ ቅኝ ተገዥነት በ1952 ነፃ ከወጣች በኋላ በ17 ዓመታት ጊዜ ውስጥ እስከ ቶማስ ሳንካራ ድረስ ማለት ነው አራት ጊዜ መፈንቅለ መንግስት ተከናውኖባታል። ህዝቧ በድህነት የሚኖር፣ ማዕድኖቿና ለም መሬቷን ለመጠቀም ያልቻለች ሀገር ነበረች። ቶማስ ሳንካራ ስልጣን ሲይዝ ስራውን የጀመረው የሀገሪቱን ስም በመለወጥ ነበር። ቅኝ ገዢዎች ያወጡላትን አፐር ቮልታ የሚባለውን ስሟን ከሁለቱ ጎሳ ቋንቋዎች በተውጣጡ ቃላት ቡርኪና ፋሶ እንድትባል ወሰነላት። ቡርኪና ፋሶ ማለት የተከበረ ሰው ምድር እንደማለት ነው። ቶማስ ገና ስልጣኑን ሲረከብ ከድህነታችን እንነሳ፣ እርዳታና ልመናን ከአእምሮአችን እናጥፋ፣ በቀን 2 ጊዜ የሚበላ ምግብ፣ በቀን 10 ሊትር የመጠጥ ውሃ የሚል ግብ አልሞ የድርጊት መፈክሩን ከግድግዳው ላይ ሰቀለ። ከዚያ ወዲያ ይህንኑ ዓላማውን ለማስፈጸም ቀበቶውን ሰቀሰቀ፣ ቀዩን መለዮውንም ጫነ። ሻምበል ቶማስ ሳንካራ የፕሬዝዳንትነት ስልጣን ሲይዝ 33 ዓመት ይሆነዋል። ገና በ18 ዓመቱ በአፐር ቮልታ ወታደራዊ ማሰልጠኛ ገብቶ በመኮንንነት ተመርቋል። ከፍተኛ ውጤት በማሳየቱም በማዳጋስከርና በሞሮኮ ለከፍተኛ የአዛዥነት ስልጠና ተልኮ በከፍተኛ ማዕረግ ተመርቋል። ሀገሩ ከማሊ ጋር የድንበር ግጭት ባደረገች ጊዜ ያሳየው አመራር ዝና አትርፎለታል። በማንም ዘንድ አንባቢነቱ፣ የጠራ የፈረንሳይኛ ቋንቋ አጠቃቀሙ፣ የፖለቲካ ዝንባሌውና መልካም ባህሪው ይታወቁለታል። ኮሎኔል ዘርቦ መንግስት ፈንቅሎ ስልጣን ሲይዝ የማስታወቂያ ሚኒስትርነትን ሾመው። ግን በእንዲህ ያለ ካቢኔ መስራት ነውር ነው ብሎ በገዛ ፈቃዱ ከ6 ወር በኋላ ስራውን ለቆ ወደ ክፍሉ ተመለሰ። የዘርቦ መንግስት በሌላ መፈንቅለ መንግስት በሻለቃ ኡደራጎ ሲተካ ሳንካራ በጦሩ ውስጥ ያለው ተወዳጅነትና ችሎታው ይታወቃልና ጠቅላይ ሚኒስትር አድርጎ ሾመው። ግን ከጥቂት ወራት በኋላ የሾመው ወታደራዊ መንግስት ጠረጠረና አሰረው። ጓደኞቹ እነ ሻምበል ብሌስ ኮምፓወሬ ሌላ መፈንቅለ መንግስት አካሂደው ፈቱትና የመሪነት ስልጣኑን ለእርሱ አሸከሙት። ይህን አስተሳሰብ በውስጡ እንዲሰርጽ ያደረጉት ደግሞ በማዳጋስካር ያሉ ወታደራዊ አሰልጣኞች ነበሩ። ቼ ጉቬራን በእጅጉ ያደንቃል። እርሱም እንደ ቼ ጉቬራ ለሀገሩ ሕዝብ ቢሰራ ምኞቱ እንደሆነ ደጋግሞ ይናገር ነበር። አንድ ቀን ይላሉ አንድ ወዳጁ፣ አንድ ቀን ስለ ቼ ጉቬራ ረጅም ሰዓት አወራንና ቼ በ39 ዓመቱ ተገደለ፣ እኔ ግን እዛ ምደርስ አይመስለኝም አለኝ ይላሉ። እንደገመተውም በ37 ዓመቱ ተገደለ። ቶማስ ሳንካራ ቁመቱ ድልድል፣ ሰውነቱ ሸንቃጣ፣ ሲራመድ መንገድ የሚቀለጥፍለት ፈጣን፣ ብዙ ጊዜ ፊቱ በፈገግታ የደመቀ ነበር። ለዘኛ ንግግር አዋቂና ጨዋታ አሳማሪ ነው ይሉታል። ውስብስቡን ነገር አቅልሎ ለመናገር የሚችል፣ የሚያስቆጣውን ጉዳይ አለዝቦ ግን መልእክቱን አሟልቶ መናገር የሚችል አንደበተ ሙሉ፣ ለሚጠየቀው ጥያቄ ሁሉ መልሱን ወዲያ የሚሰጥ መልስ በኪሴ አይነት ሰው ነበር ይሉታል። አንድ ጊዜ ተሰብስበው ከሚያነጋግራቸው ዜጎቹ ውስጥ አንዱ ሁልጊዜ ኢምፔሪያሊዝም ኢምፔሪያሊዝም ይባላል፣ ኢምፔሪያሊዝም ያለው የት ነው ሲል ጠየቀው።
Il y en a qui demandent, mais où se trouve l'impérialisme? L'impérialisme, regardez dans vos assiettes, quand vous mangez, les grains de riz, de maïs, de mil importés, c'est ça l'impérialisme, n'allez pas plus loin.
ኢምፔሪያሊዝም እዚህም እዚያም አለ።
Il y en a qui demandent, mais où se trouve l'impérialisme?
ስትበሉ ሳህናችሁን ተመልከቱት።
L'impérialisme, regardez dans vos assiettes, quand vous mangez les grains de riz, de maïs, de mil importés, c'est ça l'impérialisme, n'allez pas plus loin.
በእርዳታ የመጣ ማሽላ፣ ከውጭ የተገዛ ሩዝ ታያላችሁ። ኢምፔሪያሊዝም ማለት ያ ነው። ሩቅ መሄድ አያስፈልግም።
ሲል መልሶለታል።
ቶማስ ሳንካራ ሰው አቅራቢ፣ ያቀረበውን ሰው የማይጠረጥር፣ ከዝቅተኛው የሀገሩ ሕዝብ ጋር በቀላሉ መደባለቅ የሚችል ነበር እያሉ ያስታውሱታል። ለገንዘብ የማይስገበገብ፣ በቂውን ብቻ ካገኘ የሚበቃው ነበርም ይሉታል። ፕሬዝዳንት ከሆነ በኋላ ደሞዙ በወር 450 የአሜሪካን ዶላር ነው። የግል ንብረቶቹ አንድ አሮጌ ትንሽ መኪና፣ አንድ ብስክሌት፣ ሶስት ጊታሮች፣ አንድ የበረዶ ቤቱ የተሰበረ ማቀዝቀዣ፣ አልጋና ቁም ሳጥኑ፣ አሮጌ ወንበሮች ብቻ ናቸው። ቤሳቤስቲን በሀገርም ሆነ በውጭ ባንኮች አላስቀመጠም። በፕሬዝዳንትነቱ ጊዜም ልጆቹ ስልጣን ሲይዝ ከሚማሩበት ትምህርት ቤት ነበር የሚማሩት። ይህ በአፍሪካ ወታደራዊ አምባገነን መሪዎች ዘንድ እንደ ሞኝነት የሚቆጠር ነው። ቤተ መንግስቱን ከስራው ውጭ አይጠቀምበትም። ቤተ መንግስቱን ርስታቸው ለማድረግ እንደሚቋምጡት አምባገነን መሪዎች ሳይሆን እርሱ የሚኖረው በሻምበልነት ማዕረጉ በሚኖርበት ቤት ውስጥ ነበር። ብዙ ጊዜ ወታደራዊ ዩኒፎርሙን ይለብሳል። በማንኛውም አለባበሱ ጊዜ ቀዩ መለዮ አትለየውም። ሁልጊዜም በተለይ ዩኒፎርሙን ሲለብስ ነጭ ሰደፍ ያለውን ሽጉጡን በማህደር አድርጎ ይታጠቃል። ባህሪው ስልጣንና ገንዘብ ሲያገኙ ጥጋብ መሬቱን አላስረግጥ እንደሚላቸው ወታደራዊ መሪዎች አይደለም። ለነገሩ እርሱ ሁለቱም የሉትም። ስልጣኑ ቢኖረውም የሕዝብ መገልገያ ብቻ ነው ብሎ ወስኗል። ገንዘቡ ደግሞ የለውም። ቶማስ ሳንካራ ገንዘብ ሳይኖረው ስልጣን ይዞ ገንዘብ ሳይኖረው የሞተ ነበር ይሉታል። ፕሬዝዳንት ቶማስ ከተለያዩ ማህበረሰብ አባላት ጋር ይሰበሰባል። ማንም በመንገድ ላይ አቁሞ ሊያነጋግረው ይችላል። ሽማግሌዎች እንደ ልጃቸው እንጂ እንደ መሪያቸው ስለማያዩት እያቀፉ ይስሙታል። ራሱን እያሻሹ ይመርቁታል። ልጆቹ አንገቱ ላይ ይንጠለጠሉበታል። ውብ ጥርሱን እያሳየ ሁሉንም እንዳግባባቸው ያስተናግዳቸዋል። በሥራ ዘመቻ ወቅት ዶማ ይዞ ከሕዝቡ ጋር አብሮ ሲቆፍር ይታያል። ኳስ ይጫወታል ከማንም ጋር። በሥራ ሰዓት እስከ እኩለ ሌሊት የቢሮውን ሥራ ይሠራና ቀን በየቢሮውና በየመስኩ የተጀመሩ ፕሮጀክቶችን ይጎበኛል። ሳንካራ እንደዚያን ጊዜዎቹ አምባገነኖች መጣሁ ጠብቁኝ፣ እጅ ንሱኝ፣ አደግድጉልኝ አይልም። ባልታሰበ ወቅት ድንገት ከተፍ ይላል። ያን ጊዜ ዋልጌው ሁሉ መድረሻ ይጠበዋል። ፕሬዝዳንት ሳንካራ አፍሪካን ግጠውና በአጥንቷ አስቀርተው በደም አጨቅይተዋት በውርደት እንደተባረሩት መሪዎች አልዘረፋትም። ባዶ ኪሱን እንደተሾመ ባዶ ኪሱን ሞተ። እነዚህን ሁሉ ባህሪውን ያዩ አፍሪካዊው ቼጉቬራ ይሉታል። እንደ ድምፃዊው ሳምሳህ ጃህ አይነቶቹ ደግሞ የጨለማ ውስጥ ብርሃን ይሉታል። ሌሎችም ከአፍሪካ ወታደራዊ መሪዎች የተለየ ይሉታል። ይህን ሁሉ ስምና ዝና ያገኘው በ4 የሥልጣን ዓመታት ብቻ ነው። ከዚያ ወዲያ እንዲቀጥል የውጭም የውስጥም ቡድኖች አስፈራቸው። ስለዚህ በአፍሪካ በድንገት ተግ ብሎ የነበረውን አጥቢያ ኮከብ ባጭሩ አጠፉት ይላል አንድ የጽሑፍ መግቢያ። ለቶማስ ሳንካራ ስልጣን ማለት ሕዝብን ማገልገያ እንጂ በድሃው ሕዝብ ደምና ላብ በደለበ ምቾት ለመኖሪያ አይደለም። ለሳንካራ ስልጣን የላመና የጣመ ለማማረጥ፣ ከአሜሪካ እስከ አውሮፓ ለመንፈላሰስ፣ ለመጠጫና ለዝሙት ፍላጎት ማስፈጸሚያ አይደለም። ስለዚህ በሳንካራ ጊዜ የሚኒስተርነትና የዳይሬክተርነት ሹመት ምቾት የሚሰጥ አልነበረም። ላብ እስኪያንጠፈጥፉ የሚሰሩበት እንጂ ጥንቢራ እስኪዞር የሚዝናኑበት አይደለም። መመሪያውን ራሱም ጭምር ተግባራዊ ያደርገዋል። ሳንካራ ይደረግ ብሎ የሚያዘውን ራሱ ይጀምረዋል እንጂ ሌሎችን መሞከሪያ አያደርግም። ስልጣን እንደያዘ ምቹና የቅንጦት መኪናዎች ባለስልጣኖች እንዳይጠቀሙ ከለከለ። በቤተ መንግስቱ ያሉ መርቸዲሶችንና ፔጆቹን እንዲሸጡ አደረገ። ሚኒስትሮች በአነስተኛ መኪና እንዲጠቀሙ ወሰነ። እንዲያውም ለሁለት ሚኒስትሮች አንድ መኪና ብቻ ይመደብላቸው ብሎ አስቸግሮ ነበር። ይህ ለመቆጣጠርም ለስራም አይመችም ተብሎ አንዳንድ መኪና እንዲመደብላቸው መፍቀዱን የጊዜው የጸጥታ ሚኒስትር የነበረው ይናገራል። ራሱም ቶማስ ጭምር በአንዲት ትንሽ መኪና ከነአጃቢዎቹ ታጭቆ ይሄዳል። ብስክሌትም ይጠቀማል። ማንኛውም ባለስልጣን አይሮፕላን ሲሳፈር አንደኛ ማዕረግ ብሎ ነገር እንዳያስበው አስጠነቀቀ። በአነስተኛው ማዕረግ መሄድ ግዳጃችሁ ነው አላቸው። በዚህ ጉዳይ ላይ እስከ ዛሬ ድረስ የሚጠቀስለት ንግግር አለው። በመጨረሻው ማዕረግ ብትሳፈሩም አይሮፕላኑ ሲነሳ እናንተም ትነሳላችሁ፣ ሲያርፍም ማረፋችሁ አይቀርም። ይህ ሁሉ ቀድሞ የቡርኪና ፋሶ ባለስልጣናት አይተውትና ሰምተውት የማያውቁት ነገር ነበር። እናም አንዳንዶቹን አስደነገጣቸው። እንደ መብት መዳፈርም አድርገው የቆጠሩበት አሉ። እርሱ ግን ሐሳቡን አልለወጠም።
ማንኛውም ባለስልጣን ስፖርት መስራት አለበት የሚል መመሪያ አስተላለፈ። ጤናማ አእምሮና ጤናማ አካል የሌለው ብቃት ሊኖረው አይችልም። ስለዚህ ስፖርት ስሩ አላቸው። ሹማምንቱ ሁሉ ቱታውን እየለበሰ ሯጭና ኳስ ተጫዋች ሆነ። ራሱም ቅርጫት ኳስ፣ እጅ ኳስ ይጫወታል፣ ብስክሌት ይነዳል፣ ይሮጣል። እንዲህ በማድረጉ ህዝቡ አወደሰው። የሚጠሉት ግን የሰብአዊ መብት ጥሰት አድርገው ተረጎሙበት። ሚኒስትሮችና ሌሎች ባለስልጣኖች ሲባልጉ እና ሲሰንፉ ከኃላፊነታቸው ያነሳና ገጠር ይሰዳቸዋል።
Every year since 83, Thomas Sankara has had a habit of dissolving the government. He would then send the ex-ministers out and about in the country to mingle and work with the ordinary people.
በገጠር የሚሰሩት ስራ ይመድብላቸውና በነጻ እያገለገሉ የገበሬውን መከራና ስቃይ እንዲያውቁት ያደርጋል። የተሻሻሉ ካሉ ወደ ቦታቸው ወይም ወደ ሌላ ስራ ይመደባሉ። የማይሻሻሉት በዚያው ይባረራሉ። በቶማስ ሳንካራ ዘንድ ስንፍና ዋና የህዝብ ጠላት ተደርጎ ይቆጠራል። ስለዚህ ሰነፎችን ማስታመም አይፈልግም። እንደ ሶሻሊስትነቱ ኢምፔሪያሊዝምን በመፈክር ሲያወግዝ ሰነፍ ሰራተኛ ይውደም፣ ሰነፍ አስተማሪ ይውደም፣ ሰነፍ ተማሪ ይውደም የሚለው መፈክሩን ማሰማት አይረሳም። ቶማስ ሳንካራ በዛሬዎቹ አፍሪካውያኖች ጭምር የሚታወቅበትን ራስን በመቻል ፖሊሲው ነው። ገና ስልጣን ሳይዝ ጀምሮ አፍሪካውያኖች ከቅኝ ገዢዎች እርዳታና ተጽዕኖ መላቀቅ አለባቸው ብሎ ያምን ነበር። ምርቶቻቸውና ንብረቶቻቸውን ለራሳቸው ማዋል አለባቸው የሚለውን እምነቱን ስልጣን ሲይዝ በተግባር ሊተረጉመው ተነሳ። ከባለ መሬቶች መሬታቸው ተወሰደ፣ ለገበሬዎችም ተከፋፈለ። ገበሬው በጋራና በግል በመስኖና በማዳበሪያ መሬቱን እንዲያለማ ጥብቅ መመሪያ ተላለፈለት። ሀገራችሁ ድሃ ናትና እጅና እግራችሁን ተጠቀሙ አላቸው። በዘመቻ ወታደሩና የከተማው ሰው በየአካባቢው ይርዳ ተባለ። ራሱም ፕሬዝዳንቱ ዶማውን ተሸክሞ ለውሃ ጠለፋ ይቆፍራል። ቡርኪና ፋሶ በምግብ እህል ራሷን መቻል አቅቷት በእርዳታ እህል የቆመች ሀገር ነበረች። በዚያች ሀገርም ሆነ በአካባቢው ባሉ የሳህራ ሀገሮች በሄክታር የሚመረተው በአማካይ 1700 ኪሎ ግራም ነበረ። ከ3 ዓመታት በኋላ በሳንካራ ፖሊሲ ቡርኪና ፋሶ በሄክታር በአማካይ ከ3800 እስከ 3900 ኪሎ ግራም ስንዴ አመረተች። ይህም ከምትፈልገው የእህል ምርት የተረፈ ሆነ። ሳንካራ ቀዳሚ መፈክሩ በቀን ሁለት ጊዜ ምግብ፣ በቀን 10 ሊትር ውሃ የሚል ስለነበረ በ4 ዓመታት ውስጥ ወደ ግቡ መዳረሱን አመለከተ። ግን ይህ ራስን የመቻል ውጤት ለአሜሪካ፣ ለፈረንሳይና ለአንዳንድ ጎረቤት ሀገሮች አስፈራቸውና ሳንካራን በጥርጣሬ ተመለከቱት።
Notre pays produit suffisamment de quoi nous nourrir. Nous pouvons dépasser même notre production. Malheureusement, par manque d'organisation, nous sommes encore obligés de tendre la main pour demander des aides alimentaires.
ሀገራችን ራሳችንን ለመመገብ የሚበቃ ምርት ማምረት ትችላለች።
Ces aides alimentaires qui nous nous inspirent,
እንዲያውም ከምንፈልገው በላይ ማምረት ትችላለች።
cette habitude,
ግን እስካሁን የምግብ እርዳታ ተቀባይ ሆነናል።
de mendiants,
እንዲህ አይነቱ እርዳታ እኛ ሁልጊዜም ለማኞች መሆን ነውር የለውም የሚል አስተሳሰብ እንዲጸናወተን አድርጓል።
nous devons mettre de côté avec Il faut réussir à
እንዲህ አይነቱን የልመና እርዳታ አቋርጠን ብዙ ለማምረት መነሳት አለብን።
produire plus. Produire plus parce que il est
ምክንያቱም እርዳታ እየላከ የሚመግባችሁ የፈለገውን ሊጭንባችሁ ይፈልጋል።
que celui qui
ፕሬዝዳንት ሳንካራ ሌላው ፖሊሲ የሀገራችን ምርቶች የራሳችን ይሁኑ የሚል ነበር። በራስ ምርት መኩራትን በሕዝቡ ስሜት ለመቅረጽ ተነሳ። በተገኘው ከፍተኛ የጥጥ ምርት የጨርቃጨርቅ ኢንዱስትሪዎች ምርታቸውን አሳደጉ። ያን ጊዜ ከዚህ በኋላ አለ ፕሬዝዳንት ሳንካራ፣ የምንለብሰው የምንጫማው የሀገራችን ምርት ብቻ መሆን አለበት አለና ሚኒስትርም ሆነ ሹም፣ ገበሬም ሆነ ሰራተኛ በሀገር የተመረተውን ጨርቅ እንዲለብሱ ተነገራቸው። እንደምንጊዜውም ሁሉ ራሱ ሳንካራም በሀገሩ የተመረቱትን ጨርቆች በሀገሩ ልብስ ሰፊዎች የተሰፉትን ብቻ ይለብሳል። ታዲያ ምንጊዜም አዲስ አስተሳሰብን መቀበል ያዳግታልና አንዳንድ ሰራተኞች የውጭ ሀገር ልብስ እየለበሱ የሀገራቸውን ጨርቅ በላስቲክ እየያዙ ወደ ስራ ይሄዳሉ። ሳንካራ ደግሞ ከየት መጣ ሳይባል በማንኛውም ጊዜ በማንኛውም ቢሮ ከተፍ ይላል። ያን ጊዜ ታዲያ ሳንካራ መጣ እየተባለ የለበሱትን አውልቀው የሀገሩን ልብስ ይለብሱ ነበርና የልብሱ ስያሜ ሳንካራ መጣ ተባለ እያሉ ዛሬም ይተርኩታል። የዚህን በራስ ምርት መተማመን ጠቃሚነት አዲስ አበባ ተደርጎ በነበረው የአፍሪካ አንድነት ድርጅት የመሪዎች ስብሰባ ላይም ተገኝቶ ለመሪዎቹ ሊያስገነዝባቸው ሞክሯል። ግን ሳቁለት እንጂ አልሰሙትም።
መሬታችን ለም ነው።
La cotonnade
የአፍሪካን ሀብት እኛው መጠቀም አለብን። የሰው ሀብት አለን። ሰፊ ገበያ አለን። ሳይንስና ቴክኖሎጂ የምንማርበት እንማራለን። የአፍሪካን ገበያ ለአፍሪካ እናድርገው። በአፍሪካ የተመረተውን በአፍሪካ እንጠቀምበት። እኛ በቡርኪና ፋሶ የተመረተ ለብሰን ነው እዚህ የመጣነው። ቡርኪና ፋሶ ተመርቶ እዚያው የተሰፋውን ህዝባችን ይለብሳል። እኔና የልኡካን ቡድኑ የለበስነው አንዲትም ክር ከአውሮፓ ወይም ከአሜሪካ መጥቶ የተሰራ አይደለም፣ በእኛው የተሰራ ነው። እዚህ የ fashion show ለማሳየት አይደለም የመጣሁት፣ ግን እንደ አፍሪካውያን መኖር እንዳለብን ለመግለጽ ነው። እንዲህ ማድረግ በነጻነት ለመኖር ብቸኛው መንገድ ነው።
Président, la patrie ou la mort, nous vaincrons.
ቶማስ ሳንካራ ቡርኪና ፋሶን መምራት ሲጀምር ቀዳሚዎቹ መሪዎች የተበደሩትን ብድር እንኳን ለመክፈልና ለመሸከም የማይቻል ሆነበት። አበዳሪዎቹ ምዕራባውያን ደግሞ የሳንካራን ግራ ዘመምነትና አልደፈር ባይነት ስላስቆጫቸው የበላችሁትንማ ክፈሉ እንጂ እያሉ ይጎተጉቱት ጀመረ። ሳንካራ መክፈል አንችልምና አንከፍልም ማለት ጀመረ። ዕዳው በየጊዜው ከኛ የሚወስዱት ማዕድን ይከፍለዋልና አፍሪካውያኖች በህብረት እምቢ ማለት አለብን አለ። ይህንኑም ሐሳቡን ለአፍሪካ መሪዎች በአፍሪካ አንድነት ድርጅት ስብሰባ ላይ ነግሯቸው ነበር። ግን ከልብ የሰሙት አይመስሉም።
Notre conférence adopte la nécessité de dire clairement que nous ne pouvons pas payer la dette. Non pas dans un esprit belliqueux, belliciste. Ceci pour éviter que nous n'allions individuellement nous faire assassiner.
ይህ ስብሰባ ብድራችንን እንደማንከፍል ውሳኔ የምናስተላልፍበት እንዲሆን እፈልጋለሁ።
Je ne serai pas là à la prochaine.
በአመፀኛነት መንፈስ መናገር አይደለም፣ ግን ተራ በተራ ከመገደል እንድንድን ይረዳናል ብዬ ነው። ቡርኪና ፋሶ ብቻ ብድሬን አልከፍልም ብትል በሚቀጥለው ጉባኤ አልገኝም። ሁላችንም ተባብረን ብድሩን አንከፍልም ብንል ግን ቃላችንን ማጠፍ ተደርጎ ሊቆጠርብን አይችልም። ራሳችንን እንደ ሀብታምና ድሃ አድርገን የምናስብ ከሆነ ግን የሞራል ደረጃችን አይመሳሰልም ማለት ነው። መጽሐፍ ቅዱስም ሆነ ቁርአን ሕዝቡን የሚበዘብዙትን የሚወድላቸው አይመስለኝም። አለበለዚያ ሁለት አይነት መጽሐፍ ቅዱስና ቁርአን መዘጋጀት አለበት። ክቡር ፕሬዝዳንት፣ በዚህ የአዲስ አበባው ጉባኤያችን ላይ በብድር ላይ አቋም እንድንይዝ ይህ ጉባኤ ይህን ይወስን። መክፈል እችላለሁ የሚል ካለ በመጀመሪያው በረራ ተሳፍሮ ለዓለም ባንክና ለዓለም አቀፉ የገንዘብ ድርጅት ያስረክባቸው።
Il faudrait alors qu'il y ait deux éditions de la Bible et deux éditions du Coran.
ፕሬዝዳንት ሳንካራ የጾታ እኩልነትን የሚያየው ሌሎች መሪዎች እናምንበታለን ከሚሉት በእጅጉ የተለየና በተግባራዊ እርምጃ ያረጋገጠ ነው። ሴቶች ከወንዶች እኩል ናቸው የሚለው መፈክር በተግባር ለማዋል የሞከረው እውነተኛው መሪ ነው ይሉታል። ሳንካራ የሴቶች እኩል የመስራት አቅምን በሴቶች ሚኒስትርነትና የሴቶች ኮሚቴ ኃላፊ አድርጎ በመሾም ብቻ አይገድበውም። በሱ የስልጣን ጊዜ በሴቶች ላይ ያለውን ባህላዊ ጫና አቃሎ በወታደርነት፣ በሚኒስትርነት፣ በሌሎችም የኃላፊነት ቦታዎች እንደየችሎታቸው ተመድበው እንዲሰሩ ቅድሚያ ሰጣቸው።
Ce qui veut dire que nous devons donner à chaque femme
ለሁሉም ሴቶች ስራ መስጠት አለብን። ሁሉም ሴቶች ምቹ ኑሮ እንዲኖሩ ማድረግ
ዛሬ በዓላቸው ስለሆነ ሴቶች አርፈው እንዲውሉ፣ ባሎችና እቤት ያሉ ወንዶች ገበያ ወጥተው ዕቃ ገዝተው ሴቶች የሚሰሩትን ሁሉ ሰርተው እንዲውሉ መመሪያ ወጣ። ሳንካራ የሚለውን ሕዝቦቹ ይሰሙታልና እየገረማቸውም እየሳቁም ወንዶች በዚያ ዕለት የሴቶቹን ሥራ ሲሰሩ ዋሉ። እስከዚህ ድረስ ሴቶችን የማክበር አስተሳሰብ እንዲዳብር ደክሟል። አንድ ጊዜ በዩኒቨርሲቲ ተማሪዎችን ሲያነጋግር አንድ ተማሪ በሴቶች ላይ ያለውን አቋም ሊፈትነው ፈልጎ እንዲህ ሲል ጠየቀው። የሴቶች እኩልነት በዩኒቨርሲቲ ማህበረሰብ እንዴት ሊከበር ይችላል ብለህ ታስባለህ? ሲል ጠየቀው። ሳንካራ አቅልሎና ሰሚው እንዲገባው አድርጎ በመናገር ችሎታው እንዲህ መለሰለት።
Quand les filles
ሁልጊዜም ወንዶች ልጆች ከሴቶች ልጆች የበለጡ ናቸው የሚለውን ፊውዳላዊ ኋላ ቀር ልማድ ማስወገድ አለብን። በተለይ በትምህርት ቤት ሴት ተማሪዎች ሲያረግዙ ይባረራሉ። ነገር ግን ለእርግዝና ወንዱ ጓደኛዋ ኃላፊነት እንዳለበት ማንም ማወቅ አይፈልግም። እርሱም እዚያው የሚማር ይሆናል። ግን እርሱ ተባረር አይባልም። ስለዚህ ወንዶች የፈለጉትን ያህል ማስረገዝ ይችላሉ። 12ኛ ክፍል እስኪደርሱ ልጆች ሊኖሯቸው ይችላሉ። ይህን አስተሳሰብ መስበር አለብን።
ሻምበል ቶማስ ሳንካራ የሀገሩን ሕዝቦች በጤና አጠባበቅ ፖሊሲው ከተላላፊ በሽታ ለመጠበቅ እንዲከተቡ በማድረግ የአየር ንብረቱን ለመጠበቅ በሚሊዮን የሚቆጠሩ ዛፎችን በማስተከል ታይቶ የማይታወቅ ውጤት አስመዝግቧል። በተለይ በጤና አጠባበቅ ፖሊሲው በወሰደው እርምጃ የዓለም የጤና ድርጅት አመስግኖታል። እነዚህን ሁሉ ከረጅም ባጭሩ ከብዙ በጥቂቱ የነገርኋችሁን የሳንካራ የሥራ እንቅስቃሴዎች በ4 ዓመታት ብቻ የተደረጉ ናቸው። 4 ዓመታት ብቻ። ስለ ፕሬዝዳንት ቶማስ ሳንካራ ያዘጋጀሁት በዛሬው የሰዓት ገደቤ አልተጠናቀቀልኝም። ስለዚህ ፈቃዳችሁ ሆኖ ለሚቀጥለው ሳምንት እንድትጠብቁኝ በትሕትና አስታውሳችሁ።